የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ዩኒሴፍ በምስራቅና ደቡባዊ አፍሪካ ለዝንጀሮ ፈንጣጣ ቫይረስ መከላከል ተግባር የሚውል 16.5 ሚሊዮን የአሜሪካን ዶላር እንደሚያስፈልገው ገለጸ። በምስራቅና ደቡባዊ አፍሪካ ቀጠና የዩኒሴፍ ዳይሬክተር አትሌቫ ካዲሊ በኬንያ ናይሮቢ በሰጡት መግለጫ አዲሱ የኤምፖክስ ዝርያ ተጋላጭ ለሆኑ ህጻናትና ቤተሰቦች ከባድ ስጋት መሆኑን አስረድተዋል። በቀጠናው ከ200 በላይ የሚሆን የተረጋገጠ የቫይረሱ ስርጭት በብሩንዲ፣ ዩጋንዳ፣ ሩዋንዳ፣ ኬንያና ደቡብ አፍሪካ መኖሩም ተረጋግጧል። ካዲሊ አክለውም አፋጣኝ የነፍስ አድን ስራ፣ የአደጋ ተጋላጭነት መቀነስና ድንበር ተሻጋሪ ትብብር፣ የጤና ስርዓት ማጠናከሪያ ኢንቨስትመንት፣ የአገልግሎቶች ቀጣይነትና የህጻናት ደህንነትን በሚደግፉ ፕሮግራሞች ላይ ትኩረት ሊሰጠው የሚገባ ተግባር መሆኑን ገልጸዋል። ቡሩንዲ እስካሁን በሀገሪቱ ከሚገኙ 49 ወረዳዎች በ26ቱ ከ170 በላይ የኤምፖክስ ስርጭት መኖሩን አረጋግጣለች ሲል ዩኒሴፍ ይፋ አድርጓል። ከ20 ዓመት በታች ታዳጊዎችና ወጣቶች 60% የሚጠጋውን የስርጭቱን መጠን የያዙ ሲሆን ከ5 ዓመት በታች የሆኑ ህጻናት 21% መሆናቸው ተረጋግጧል። እንደ ዩኒሴፍ ገለጻ ኬንያ፣ ቡሩንዲና ዩጋንዳ በቫይረሱ ከተፈጠረ ስጋት በተጨማሪ ድርቅና ጎርፍን ጨምሮ ከሌሎች አደጋዎች ጋር ሲታገሉ ቆይቷል። በተባበሩት መንግስታት ድርጅት በዝንጀሮ ፈንጣጣ ቫይረስ የተያዙ ታዳጊዎችና ወጣቶች ላይ ተጨማሪ ጉዳት መኖሩ የተገለጸ ሲሆን ጉዳቶቹም መገለል፣ መድሎና በትምህርት ላይ ያለ መስተጓጎልን ያጠቃልላል።